ታላቁ የህዳሴ ግድብ ታላቅ ሀገራዊ ተስፋ ሲጣልበት በጉባ ተራራዎች መካከል የተወጠነው ሀገራዊ ልማትና እድገት ራዕይ በተግባር የሚገለጥበት ስፍራ ነው። በግድቡ ምክንያት የሚፈጠረው 74 ቢሊዮን ኪዩቢክ ሜትር የሚይዘው ሰው ሰራሽ ሐይቅ ከኃይል ማመንጫነት ባለፈ የቱሪዝም መስህብ ስፍራን የሚፈጥር ለኢትዮጵያውያኑ ስፍራው የጎብኚዎች መዳረሻ ይሆን ዘንድ ከወዲሁ መዋለ ንዋያቸውን በማፍሰስ ይዘጋጁ ዘንድ ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም ግድቡን በጎበኙበት ወቅት መናገራቸው ይታወሳል።
ተመልከቱ፣ ይህ መልክዓ ምድር ምን አይነት ከተማ ሊገነባ እንደሚችል እዚህ ቦታ ማሰብ ይቻላል። የዚህ ውሃ ግድብ ወደ ኋላ የሚሄደው ከአዲስ አበባ እስከ ሻሸመኔ የሚያክል ርቀት ነው። ብዙ ሪዞርቶች፣ ብዙ ሆቴሎች፣ አሳ ማጥመጃ፣ ምናልባትም የቦት ትራንስፖርት፣ በርካታ ጠቀሜታዎች ከውስጡ ልናገኝ እንችላለን። እንግዲህ አሁን ኢትዮጵያውያን ሀብታሞች ማሰብ ያለባቸው ከወዲሁ ተራሮቻቸውን ማሰስ ቢጀምሩ፣ ለሪዞርት ዲዛይን ማድረግ ቢጀምሩ፣ ይህንን ውብ መልክዓ ምድር እና አፈጣጠር ለሀብት ማመንጫና ለብልጽግናችን ድልድይ አድርገን መጠቀም ይኖርብናል።
ግድቡ የሚገነባበት የመልክዓ ምድር አቀማመጥ በሰው ሰራሽ ሐይቁ ላይ ከ40 በላይ ደሴቶች ሊኖሩት እንደሚችል ይገመታል። ታዲያ ይህ ግዙፍ የሰው ሰራሽ ሐይቅ ለቱሪዝም መስህብነት ሁነኛ ስፍራ፣ ለኢትዮጵያውያንም በቱሪዝም ዘርፍ አዲስ ምዕራፍን እንደሚከፍት ይጠበቃል።
ያለበት ቴክኖሎጂ ማየት አንድ ነገር ነው። ሁለተኛ ደግሞ በዚህ artificial ሐይቅ ውስጥ የሆነ ስራ መስራት ዙሪያውን በተፈጥሮ ደኖች፣ ተራራዎች የተከበበና እጅግ በጣም ሰፊ ከመሆኑ ጋር ተያይዞ የወደፊት የኢትዮጵያ ቱሪዝም በብዙ መንገድ አንደኛ በቱሪስት ቆይታ፣ ሁለተኛ ደግሞ እንደ አንድ እንደምንገልጻቸው የተፈጥሮ፣ የታሪክ እና የባህል እሴቶቻችን አንዱ የሰው ሰራሽ መስህብ ቦታ ብለን የምንጠቅሰው ለወደፊት ግንባር ቀደሙ ሀገርን የሚያስተዋውቅ የቱሪዝም ሀብት ይሆናል ተብሎ ነው የሚታሰበው።
ጥበቡ፣ ስፋቱ፣ የውሃው አሞላል፣ ውሃው ምን ያህል ጥልቀት አለው ምናምን የሚለው ሁሉ አንዱ ለጉብኝት እስካሁንም ድረስ ኢትዮጵያውያን ያው ቅርሳችን ነውና ምንም እንኳ ቅርስ የሚለው ነገር የእድሜ ጉዳይ ያለው ቢሆንም ወደፊት ቅርስ የሚሆን አሁን ደግሞ ለሕይወታችን በጣም ጠቃሚ የሆነ ግድብ ስለሆነ ከቱሪዝም አንጻርም ውጭ ምንዛሪ ለማግኘት የውጭ ቱሪስቶች እንዲጎበኙት ማድረግ አለብን ማለት ነው።
በጉባ ተራራዎች መካከል የሚፈነጥቀው የኢትዮጵያውያን የተስፋ ብርሃን ከሰሞኑ በግድቡ የመጀመሪያ ምዕራፍ ሙሌት መጠናቀቅ ልዩ ገጽታን አላብሶታል። በግድቡ ግንባታ ሀገሪቱ ከኃይል ማመንጫነት ባለፈ የቱሪዝም መዳረሻ ስፍራ ይሆን ዘንድ ከወዲሁ መሰራት እንዳለበት በቱሪዝም ዘርፍ የተሰማሩ ኃላፊዎችና ባለሙያዎች ይናገራሉ።
የቤንሻንጉል ጉሙዝ desert አንዱ እንዲህ አብረን ለምሳሌ ቤንሻንጉል ጉሙዝ አካባቢ ለነዚህ ኢንቨስትመንት የሚሆኑ ቦታዎችን በደንብ planned በሆነ መንገድ ሎጂ የት ይሰራ ሰው ስለፈለገ አይደለም። አሁን ውሃው ከተሞላ በኋላ ቆይ ትንሽ infrastructure የለም፣ ቱሪዝሙ እዛ አካባቢ ተጠቃሚ ያልሆኑ የሚለው እስካሁን የመጣንባቸው ቀድሞ ያለማሰብና ያለመስራት ምክንያቶች አሁን ላለው አመራር ምክንያት ይሆናሉ ብዬ አላስብም።
የቱሪዝም መስህብ ይሆናል በምንልበት ጊዜ ደርሶ መመለስ አይደለም። Overnight እንዲኖር እንፈልጋለን። እዛ አካባቢ ሂደው ቱሪስቶች ተዝናንተው 2-3 ቀን አሳልፈው በጥንቃቄ መመለስ አለባቸው ብለን ስለምናስብ እነኚህ ነገሮች ሁሉ የተሟሉ መሆን አለባቸው ብዬ አስባለሁ።
ለዓመታት በግድቡ ላይ ሲደረጉ የነበሩ ድርድሮችም የዓለም አቀፍ ማህበረሰቡን የሳበ ጉዳይ በመሆኑ ለቱሪዝም ተደራሽነቱ ጥሩ አጋጣሚ እንደነበርም ይነሳል።
ግብፅና በኢትዮጵያ እንዲህ በተለያዩ ዓለም የውሃ ሙሌቱን በተመለከተ የሚደረግ ድርድር ሰፊ አጀንዳ ሆኗል አይደለም። ይህ አጀንዳ በነገራችን ላይ ይሄ ግድብ ትኩረት እንዲስብ ያደርጋል። ምን ያክል ግዙፍ የሆነ የኃይል ማመንጫ ብትገነባ ነው ኢትዮጵያ እንደዚህ አጀንዳ የሆነው የሚል በዘርፉ ለሚመራመሩ፣ በዘርፉ ፍላጎት ያላቸው ሰዎች ጆሮአቸውና ትኩረታቸውን ጣል እንዲያደርጉ ያደርጋል።
የታላቁ የህዳሴ ግድብ በግድቡ ግንባታ ሂደት ብቻ በመቶ ሺዎች በሚቆጠሩ ሰዎች ተጎብኝቷል። የግድቡን መጠናቀቅ የሚጠብቁት ኢትዮጵያውያን ከኃይል ማመንጫነት ባለፈ በምዕራብ ኢትዮጵያ የቱሪዝም መዳረሻ ስፍራ እውን እንዲሆንም የቅንጅት ስራን ይጠይቃል።